السلام عليكم رحمة الله وبركاته። يا جماعة الخير، يا للخير بنات، السلام عليكم። وعليكم السلام رحمة الله وبركاته። ይህንን ነገር ስሰማ መቼም ሀመደንገጤ የተነሳ ነው፣ የምትሰሙት ነው። ሀይህ መስጊድ የልከወይቲ ቁባ፣ ቁባ መስጊድ የልከወይቲ ቁባን የለራሴ ሲዝናኑ በመስጊድ በከወይቱ በጀዋል ቤቱ መዝናኛው ይመቻል። በሂ ራሱ በብስክሌት ሲዝናኑ እኔ ራሴ አይቻቸዋለሁ እኒህን ልጆች ባይኔ። እና አዲስ አዲስ የሆኖብኝ ደንግጬ ነው ይሄንን ነገር የላኩላችሁና እግረኞች፣ እግረኞች አትቆጡ በእኔ፣ ላከችብን እንዲህ አለ እየላከኝ ብላችሁ ቅር እንዳይላችሁ። አዳምጡትማ፣ አዳምጡትማ ያለል ኸይርዋ በናቶች፣ ብትኖሩ እኮ ነው ሁሉንም ነገር የምታረጉት፣ ዘመድ የምረዱት፣ ቤተሰብ የምረዱት፣ የተጨነቀ የምትፈርጁት፣ መስጊድ የምትሰሩት። ብኖሩ እኮ ነው ሀያቶች፣ ብኖሩ እኮ ነው ለተጨነቀ የምትፈርጁት፣ ለታመመ፣ ለሁሉም ነገር አዛኝ ናችሁና አላህ የሚዘንላችሁ እንዲህ ያለ ነገር አላህ ይጠብቃችሁ ገንዘቦች። እና ለዛውም አላህ በታይ መጠንቀቅ ያስፈልጋል። እናንተ በሩቅ አገር ያላችሁ በኩዌት፣ በዱባይ፣ በየትም የትም ሀገር ያላችሁ ደግሞ ዙባላ ስጥሉ ተጠንቀቁ። ዙባላ ስጥሉ ተጠንቀቁ። ከመቅሪብ በኋላ ዙባላ ይዛችሁ እንዲያወጡ። ይኸውም መስጊደል ቢላል ማለት እንግዲህ ሀረም ጎን ነው። አላህ ያሳያችሁ። ሀረም ጎን ነው። አከረዘበን ነው ሁሉም ነገር እየተከሰተም ቢያለና ይኸው ሀይ ሀረም ጎን ነው። እኒህን ሶብይ ልጆች እንግዲህ ቆማምጠው ቆማምጠው እንግዲህ ልጅ የሌላቸው ናቸው። እንግዲህ ከዋቸው እንግዲህ ቢላሂ ቆማምጠው ደማቸውን ጠጥተው ኩላሊታቸውን ለመሸጥ እና ያበናት ያበናት ተጠንቀቁ እግረኞች። እናንተ ደግሞ በግል የምትሰሩ ሰዎች፣ እንደኔ እንደኔ በግል የምትሰሩ ሰዎች ታክሲ አሻሪ አቁማችሁ፣ አይ ታክሲ አቁማችሁ እንዲያገቡ፣ አይ ታክሲ አቁማችሁ አትግቡ። አይታወቅምና የሰው ጭራቅ ተነስንሷል። አይታወቅምና የሰው ጭራቅ ሴትም አለኝ ነው የሚሉት። አብራ የተገደለ ያች ግን አልታወቀችም ስላልተላከላት። እኒህ ግን ልጆቻ እናቶችና አባቶቻቸው እሪ ብለው ወረቀት እንትናቸውን ቁጥራቸውን ስለበተኑት ነው ሊታወቁ የቻሉት፣ ቶሎ የተገኙት። ደግሞ ይኸው ትላንትና ማስከኞ ነው እንግዲህ አሁን የጠፉት። ገና ትላንት ማስከኞ 8 ቀናቸው፣ የተገኙት ሰኞ ለታ ነው በ7 ቀናቸው። ልጅ መቼም ይህ ሀገር ሹርጣ መሻአላህ ነው። ይኸው በ7 ቀናቸው ነው የተገኙት። እና አላህ ያሳያችሁ። ልጁ ሁላ ተጠንቀቁ፣ ገንዘቦቸዋ ተጠንቀቁ። በሩቅ ሀገርም ያላችሁ ዙባላ ስጥሉ ራሳችሁን ጠብቁ። ከመቅሪብ በኋላ ዙባላ አታውጡ። ሰው ካለ ያው ስጥል ሀውጭ ሁናችሁ በሩቅ ተመልከቱኝ፣ ጥዬ እስተምመለስ እኔ በቀረ ህይወቴን እፈራለሁ፣ እንዲህ እንዲህ ነውና ሩሄን እፈራለሁ በሉ። ሀሱር ጣሉ። አሱርን ስግድ ያርጋችሁ አለጡል ጥቅልል አርጋችሁ ወስዳችሁ ውሩር አርጋችሁ መልስ ቀን በቀን። ሀዛ በተረፈ ጠዋት ለስራ መጀመሪያ ስትነሱ አስራችሁ አሳደራችሁ ለስራ መጀመሪያ ስትነሱ ሩጥ ብላችሁ ጣል አድርጋችሁ ቶሎ ምልስ በሉ። ሀያቶቸዋ ራሳችሁን ጠብቁ፣ ራሳችሁን ጠብቁ። ያለል ኸይር ያ በናቴ፣ ያ በናቴ አውፉ በሉኝ፣ አላህ አውፉ ይበላችሁ። ጀዋላችንን አጨናነቀኝ በዲያታ የምንጠቀም ብላችሁ እንዲያትሉ ለእናንተው ጥሪ ነው ሀያቶቼ፣ ለእናንተው ጥሪ ነው እና አውፉ በሉኝ። እኔንም እናንተንም አላህ አውፉ ይበላችሁ። መቼም እንጠንቀቅ፣ እውት እንጠንቀቅ። የሚሰራ ስራ ለሶብይ ልጅ ያላዘነ አንጀት እንግዲህ ለእኒህ ህጣኖ ያላዘነ አንጀት እንግዲህ እንዴት ያለ አንጀት ያለ አንጀት ነው! እንዴት ያለ ሆድ ነው! ሀኒህ ላይ ስኪን ሲጥል أعوذ بالله من الشيطان الرجيم። እና ገና ከረዘብን ነው። ራሳችንን እንጠብቅ እግረኞች፣ ራሳችንን እንጠብቅ፣ ራሳችሁን ጠብቁ እግረኞች። ዋለል ኸይር አለል ኸይር በናት ጀዛችሁም አላ ኸይር ጀዛ። ለታመመ ትደርሳላችሁ፣ ለተጨነቀ ትፈርጃላችሁ። አላህ ሀያታችሁን ያስረዝመው። እናት አባቶቻችሁ ደግሞ ናፍቀው በር በር እያዩ ነውና መንጫችሁን ቀን እየቆጠሩ ነውና ሀያቶቼ በሰላም እንድንደበለቅ በሁሉም ሀገር ነው ይሄ ነገር ደግሞ የተነሰነሰው፣ በሀገራችንም እያሉ ነው። ግን በይኸው በይኸው አሁን እኔ መስጊድ ኩዌት ሀጎኑ ነው ስራ ቦታዬ፣ ቤቴም በይኸው ነው፣ ስራ ቦታዬም በይኸው ነው። ወላሂ ይሄ ነገር አሁን ይኸው መስጊድ ኩዌት ይኸው መዲና ቁባ እኔ አሁን ያለሁበት ሰፈር ነው ሀያቶቼ። እና አሰላሙ አሌይኩም ረህመቱላህ ወበረካቱ። አውፉ በሉኝ፣ አውፉ በሉኝ። ይህንንም በለቀኩ።
የተከበራችሁና የተወደዳችሁ በዚህ group ውስጥ ያላችሁ ወንድሞች፣ أحييكم بتحية الإسلام، السلام عليكم ورحمة الله تعالى وبركاته።
ወገኖቼ፣ ወንድሞቼ፣ ምናልባት ከዚህ group ዓላማ ጋራ አይዛመድምና የምትሉ አንዳንድ ወገኖች ልትኖሩ ትችላላችሁ። እኔ ግን ከዚህ ጋር የሚዛመድ ነው። በተለይ ልጅ ላላችሁ ወገኖቻችን፣ ወንድሞቻችን ሊረዳ ይችላል እና ሊያስተምር ይችላል ብዬ ስላመንኩ ይለቅቄዋለሁኝ። ምናልባት እንደ ስህተት ከወሰዳችሁት ይቅርታ እላለሁኝ። እንግዲህ ከላይ የምታዩቸው ልጆች፣ ፎቶግራፋቸውን የለቀቅኩት ልጆች እዚህ በመስጂድ ኮይቲና በዛሂድያ አካባቢ የሚኖሩ የአፍጋኒስታን ልጆች ናቸው። ነገሩ እንዲህ ነው። ዘፈቀደ ወይንም ባሉሽ ባሉሽ ሳይሆን የእነኚህ ልጆች ጀማአ የሚሆን እኔ መስጂድ አልኩዌት እንደምታውቁት መስጂድ አልኩዌት በስተጀርባ ያለው መጣዕም ያከራየሁት ሰው ነው። የእሱ ጀማአዎች ልጆች ናቸውና ሙሐረም 25 ቀን ማክሰኞ ዕለት፣ ዕለተ ማክሰኞ ከሚጫወቱበት ቦታ ላይ ተጠልፈው ይወሰዳሉ። ልብ በሉ፣ ልጅ ያለው ሰው በእውነት እኔ ያው ልጅ ስላለኝ ውስጤ ስለተነካ ነውና ስሜትን ሊነካ ይችላል። እንግዲህ በ25 ማክሰኞ ተጠልፈው የተወሰዱት ልጆች እስከ ትናንትና ድረስ ያው ሲፈለጉ ነበረ። የምታያቸው ሁለቱ ልጆች ናቸው። ከሚጠለፉት መካከል ይሄ ቀይ የለበሰው በስተግራ በኩል የቆመው ቀይ የለበሰው ልጅ ሶስተኛው ልጅ አብሯቸው ነበረ። እንደ አጋጣሚ ከሚጫወቱበት መኪና ቆመው ጎትተው ሲያስገባቸው ይሄኛው ልጅ ሸሽቶ ይመጣል። ያው በእድሜውም ልጅ ስለሆነ ማናቸው ምንድናቸው፣ መኪናው ምንድነው፣ ታርጋ የሚለውን ግንዛቤ ያልነበረውም ይመስለኛል። ልጁ ሸሽቶ ብቻ እያለቀሰ እንዳርገው መኪና አስገቧቸው ብሎ መጥቶ ለቤተሰብ ተናገረ። ቤተሰብ ተሯርጦ ወደ ሽርጧ ነው እዚህ ሀገር መቼም ቀድሞ አመለከቱ። እዛን ቀን ጀምሮ እላይ በጽሁፍ ያለው መልእክት አረብኛ ብታነቡ ይገባችኋል። እንግዲህ አፋልጉን ነው፣ ስልካቸውም አለ፣ የወላጆቻቸው ስልክ ነው ከላይ ያለው። እና እስከ ትናንትና ዕለት ሲፈለጉ ቆይተው ትናንትና ከላይ በኩል የምታዩት መዝራአ ከመስጂድ ቢላል በስተጀርባ ይሄ አንቦባ ይሸጥ ነበር ድሮ፣ ዛሬ ላይ እንጃ። በሱ በስተጀርባ ያለው መዝራአ ውስጥ ወስደው እንደፈለጉ ተጫውተውባቸው ሰውነታቸውን ሁሉ ቆራርጠው በሚዘገንን ሁኔታ እዛ ጉድጓድ ያለ ቢዕር ከቢዕሩ ውስጥ ጥለዋቸው ነው የተገኙት። ልጁ ይሄ ሰውየው እያለቀሰ ነው የነገረኝ። እንዳልኳችሁ እኔ ቤት ያከራየሁት ሰው ነው። መጣመል ኸይረል ቡኻሪ የሚል መስጂድ ኩዌት በስተጀርባ እኔ ያለሁበት ህንጻ ስር እዛ እኔ ነኝ ያከራየሁት። ተከራይቶ የሚኖር ሰው ነው፣ አህመድ ይባላል። ምናልባት በመስጂድ ኩዌት አካባቢ ያላችሁ ወንድሞች ልታነጋግሩትም ትችላላችሁ። የእሱ ጀማዎች ናቸው። እና በዚህ አይነት ዘግናኝና አሰቃቂ በሆነ ሁኔታ ልጆቹን እዛ ተጫውቶባቸው እንደፈለጉ ጥለዋቸው ነው የተገኙት። ሌላም ሴት ማንነቷ መታወቁን አላውቅም፣ ብቻ ነገሩን ሳይ እነዛ ቆመው ሲያለቅሱ ሳይ ጠጋ ብዬ ጠይቄው ይህን ሰጥቶኝ ነው ሰውየው። ሌላም ሶስተኛ ተጨማሪ ሴት እዛ ውስጥ ብዕር ውስጥ እንደተገኘች ነው የነገረኝው። ስለዚህ በእንዲህ አይነት አሰቃቂ ሁኔታ የሰው ልጆች እየተቀጠፉ ያለበት ሁኔታ ስላለ በአሁኑ ሰዓት ደግሞ እንዲህ አይነት የሰው ጭራቆች ተሰማርተው ስላሉ ልጆች ያሏችሁ ወንድሞቻችን ጥንቃቄ እንድታደርጉ፣ በመዝናኛ ቦታ ሊሆን ይችላል፣ በሱቆች ሊሆን ይችላል፣ በመስጊድ ሊሆን ይችላል። በተለይ እንደ አይነት አምጣ እንደ አይነት ግዙ ብላችሁ ፍራንክ ሰጥታችሁ ወደ ሱቅ የምትልኩ ወገኖቻችን፣ ወንድሞቻችን ይሄ ሊያስተምረን ይገባል ብዬ ስላሰብኩኝ ነው ይችን መልእክት ላስተላልፍ የገባሁት። በነገራችን ላይ ምናልባት አሁን በዚህ group የተካተታችሁ ወንድሞቻችን ብዙዎቻችሁ ላታውቁ ትችሉ ይሆናል እንጂ በኢትዮጵያውያንም ላይ ይሄ የዚህ አይነት ነገር ደርሷል። ሼክ አህመድ ቦረኔ የሚባሉ በጣም ታላቅ አሊም ሰው የነበሩ እዚህ መዲና የቦረና ሰው ናቸው። የእሳቸውም ልጅ በዚህ አይነት case እንደዚህ አይነት ሁኔታ ላይ ተጥሎ ሙቶ የተገኘበት ሁኔታ አለ። አባትየው ከዛን ጊዜ በኋላ ነው የሀገር በቃኝ ብለው ተነስተው ወደ ሀገራቸው የሄዱትና ከዛሬ 20 ዓመት በፊት እንደ አይነት ድርጊት በዚህ በመዲና ላይ ተፈጽሟል። ስለዚህ ወንድሞቼ ይችን መልእክት ሰምታችሁ እኔ በአሁኑ ሰዓት group ከዚህ group ውጭ የለሁም። የዘመድ group፣ የተቋማት group፣ የፋኢለል ኸይር group ወዘተ የመስጂዶች group የሚባል ነገር በብዛት ስላለ በዛ ልቀቁት፣ አጅር ታገኛላችሁ። ልጅ ያለው ሰው እንዲጠነቀቅ፣ ወገኖቻችን እንዲጠነቀቁ ይሄ ያስተምራል ብዬ ስላሰብኩ ነው። እኔ ከዚች group ውጭ ሌላ group ውስጥ ስለሌለሁ ነው። እንግዲህ
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ይህንን ድምጽ የምትሰሙ እህት ወንድሞቼ በሙሉ እንደምን አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ከደቂቃዎች በፊት በዋትሳፕ የተላከልኝ ነገር ነውና እኔ ደግሞ አላስቻለኝም። ይህንን ነገር ሰምቼ ፈጽሞ ዝም ልል አልቻልኩም። ከ15 ደቂቃዎች በፊት ነበር በዋትሳፕ የተላከልኝ ማለት ነው። እኔ እንጃ ምን እንደምል አላቅም። ብቻ ግን ይሄ እየሆነ ያለው በዚሁ በሳውዲ አረቢያ ነው ማለት ነው። ስለዚህ እባካችሁ በአረብ ሀገራት ላይ ያላችሁ እህት ወንድሞቼ በሙሉ፣ ልጅ ያላችሁ፣ በማዳም ቤት የምትሰሩ ልጆች፣ እንዲሁም ማዳም በሌለችበት ሰዓትም የአረብ ልጅ ይህንን ነገር አምጣ ብላችሁ እንዳትልኩ በፍጹም ወደ ውጭ ማለት ነው። ከወላጆቻቸው በራሳቸው ካላኳቸው በስተቀር እናንተ ይሄንን ነገር አምጣ ብላችሁ ወላጆቻቸው ወደ ውጭ በወጡ ሰዓት እንዳትልኳቸው። እንደዚሁም ደግሞ ልጅ ያላችሁ ደግሞ ያደጉ ወደ ብጋላ ወደ ሱቅ ወጣ ወጣ ማለት የጀመሩ ልጆች ካላችሁ ደግሞ ልጆቻችሁን እንደ ሁልጊዜ ይሄንን ነገር አምጣ ብላችሁ እንዳትልኩ ወደ ውጭ ማለት ነው። እህቶቹ ደግሞ እንደዚህ ቆሻሻ ለመጣል በማይሆን ሰዓት ላይ እንዳትወጡ። ይሄን ሁሉ ነገር እየተደረገ በፍጹም አልቻልኩም እኔ። የእውነት እጅግ በጣም ነው የሚያሳዝነው። እኔ ምን አይነት ዘመን ላይ እንደደረስን በጣም ይገርማል። የመጨረሻው ዘመን ላይ ደርሰናል። ይሄ ሁሉ እያደረጉት ያሉት የሰው ልጅ ኩላሊት ለማውጣት ነው። ኩላሊታቸውን አውጥተው እንግዲህ ሰውት ይሄ በያራ ውሃ እንትን አለ አይደለ? የውሃ ጉድጓድ ታውቁታላችሁ። በር ላይ ምናምን ዋይት መጥቶ የሚሞላበት በያራ ማለት ነው። እዛ ጉድጓድ ላይ ነው የጣሏቸው ማለት ነው። ኩላሊታቸው ካወጡ በኋላ ማለት ነው። እንግዲህ የሰው ልጅ በጣም ከፍቷል። የመጨረሻው ዘመን ላይ ደርሰናል። ይሄንን ድምጽ የምትሰሙ እህት ወንድሞቼ ደግሞ እኔ ስላልቻልኩ ነው። በዚህ ሰዓት ራሱ እንደዚህ live መግባት አልፈልግም ነበር፣ ግን በጣም አስቸኳይ ነገር ነው። ምናልባት በዚህ መካከል የሰው ሕይወት ሊቀጠፍ ይችላል በዚህ ሁኔታ። ነገር ግን ሁሉንም እንዲጠነቀቅ ይህንን ድምጽ የምትሰሙ ኢትዮጵያውያን፣ ነገም በእኛ ላይ ሊደርስ የሚችል ነው። እህቶቼ እዚህ ያላችሁ በሙሉ ወንድሞቼ፣ ነገም በእናንተ ላይ ሊደርስ ይችላል። ስለዚህ ሁላችሁ መረጃውን share በማድረግ ወደ ተለያዩ የፌስቡክ ግሩፖች፣ ወደ ሁሉም ነገር share አድርጉት። ሁሉም ይስሙ። ልጆች ያላችሁም እባካችሁ ተጠንቀቁ፣ ተጠንቀቁ፣ ተጠንቀቁ። የእውነት ዘመኑ ከፍቷል። ዘመኑ በጣም ከፍቷል፣ በጣም ከፍቷል። እንደው ምን አይነት ዘመን ላይ እንደደረስን እኔ ግራ ያጋባኛል። እና በጣም ነው የሚገርመው። እንግዲህ እነዚህ ልጆች ህፃን ልጆች ናቸው፣ በፎቶ ላይ እንደምታዩዋቸው። የእነዚህን ልጆች ኩላሊት አውጥቶ እንትን አርዶ ጉድጓድ ላይ መጣል ማለት በጣም ነው የሚከብደው፣ በጣም ነው የሚያሳዝነው። ይሄ ህመም የሚያውቀው ደግሞ ወላጅ ነው። እንደዚሁም ደግሞ በማዳም ቤት የምትሰሩ ደግሞ እህቶች አላችሁ። ያለ ሰዓት አሁን ዝባላ ልትጥሉ ትወጡ ትችላላችሁ። ዝባላ የምትጥሉበት ቦታ ራቅ ያለ ከሆነ ደግሞ ከባድ ነው። ምናልባት በመኪና እያለፉ እንደዚህ ስበው ሊያስገቧችሁ ይችላሉ መኪና ውስጥ ላይ። ከዛ በኋላ የሚፈጠረው ነገር ደግሞ አይታወቅም። እኛ የሰው ሀገር ላይ ነው ያለነው፣ ስደት ላይ ነው ያለነው፣ የሚደርስልን የለን። የት ሄደች የት ገባች ቢባል ቢጮህም ማንም የሚደርስልን የለም። ከባድ ነው እና እባካችሁ እህቶች የራሳችሁን ጠብቁ። Please, please, please። ነገሮችን ሁሉ የሚለቀቁ ነገሮችን በሙሉ እንደ ዋዛ አትለፏቸው፣ እንደ ቀላል ነገር አትለፏቸው። ምክንያቱ ይሄን ነገር ለእኛ ነገ ሊደርስ ይችላል፣ በእኛ ላይ ነገ ሊደርስ ይችላል። እንደዚህም ደግሞ እርጉዝ የሆናችሁ ሴቶች ራሱ ሰዓት እላፊ ምናምን ወጥታችሁ መስመር ላይ አትሄዱ። ሸሽታችሁ እንኳን የማታመልጡበት ሁኔታ ላይ ሊኖር ይችላል። ሊይዟችሁ ይችላሉ። እርጉዞች ስለሆናችሁ መሸሽ አትችሉም። ኃይል ታጣላችሁ። ሩጦ ለመሸሽ እንኳን ራሱ ማለት ነው ጉልበት አይኖራችሁም። እና please ሰዓት እላፊም ወደ ውጭ አትውጡ። ማንኛውም አይነት ሴት ሰዓት እላፊ፣ እንዲሁም በማታውቋቸው ሹፌሮች ራሱ ሰዋግ ስለተባለ ብቻ ሹፌር ጠርታችሁን በማታውቁት ሰውም አትሄዱ። በጣም ዘመኑ ከፍቷል። ከዚህ በላይ ምንም የሚገርም ነገር አለ? ከዚህ በላይ ምንም የሚያሳዝን ነገር አለ? የእውነት እጅግ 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 በጣም ያሳዝናል። በኢትዮጵያ ምድር ላይም ይሄንን ነገር እየተፈጸመ ነው እያሉት ነው።
እንግዲህ ይህንን ነገር የተላለፈው በዋትሳፕ ግሩፖች ነው። ግን ከዋትሳፕ group የሚጠቀሙ እህቶቼ ናቸው። እባክህ ብሬክስ ይህንን ነገር ብዙ ተመልካች ስላለ እባክህ ይህንን ነገር አውጥተህ አሰማ፣ ሰውን መስማት አለበት። ይህንን ነገር ሊሰሙ የሚችሉት ምናልባት የዋትሳፕ group ሊጠቀሙ የሚችሉ ሰዎች ብቻ ናቸው። እንደዚህ ፌስቡክ ላይ ያለን ሰዎች ምንም አንሰማውም። እና እኔ ደግሞ ይህንን ነገር ለጥንቃቄ ለእናንተ ለእህቶቼ፣ ለወንድሞቼ፣ ልጅ ላላችሁም ልጅ ለሌላችሁም፣ በማዳም ቤት የምትሰሩም፣ በሁሉም ቦታ ላይ ያላችሁ እህት ወንድሞቼ፣ ደራሽ የሌላችሁ፣ አቤት ባይ ሰው የሌላችሁ ሁሉ ነገ በእናንተ ላይ ከመድረሱ በፊት ለእናንተ ላድረስ ብዬ ነው። ይሄ ደግሞ መልካምነት ለራስ ነው። እኔ ወደ እናንተ ይህንን ነገር እንዳደረስኩት ሁሉ እናንተም ለሌሎች እንዲደርስ share share በማድረግ ተባበሩ። በተረፈ ፈጣሪ አምላክ ይጠብቀን። ከሁሉም በላይ ደግሞ ጠባቂው እግዚአብሔር ነውና ፈጣሪ በሄድንበት ሁሉ ጥላ ከለላ የሆነን እሱ ምን ምን ይባላል? ፈጣሪ ይጠብቀን ነው የሚባለው። መቼስ ከባድ ነው በስደት ላይ ሆኖ፣ እኔ እንጃ በጣም ያስፈራል። በቃ ዘመኑ አስፈሪ ነው። በጣም በጣም ይከብዳል። እና please ባካችሁ ከመሸም አትውጡ። በቃ ከመሸ አትውጡ። ሴቶች please አትውጡ። ወንዱ እንኳን ቢያንስ ሸሽቶም ሊያመልጥ ይችላል፣ ችግር የለውም። ግን ሰዓት እላፊ ሴቶች በፍጹም አትውጡ። ወደ ብጋላ ወደ ሱቅ ብላችሁ እንዳትወጡ፣ مستحيل እንዳታደርጉት በፍጹም። በቃ ሰው እያለ شارع ላይ በጣም ሰው እያለ ቀን ምናምን ብትወጡ ይሻላል እንጂ ከመሸ በኋላ አትውጡ። በተለይ ከዒሻ በኋላ ምናምን ራሱ አትውጡ በፍጹም ወደ ውጭ፣ አስፈላጊ አይደለም። ማድረግ ያለባችሁን ነገር በጠለባት ምናምን አስቤዛ ማምጣት ማስመጣት ትችላላችሁ። በጠለባት አስመጡ። ከቤታችሁ አትውጡ፣ አትንቀሳቀሱ። ማዳም ቤት ሆናችሁም ዝባላ ስትጥሉም ተጠንቀቁ። ራቅ ያለ ዝባላ ከሆነ አይናችሁን ዘወር ዘወር ብላችሁ እዩ። ቢያንስ የሆነ ችግር ካለ ደግሞ የሚያስቸግሯችሁ ከሆነ አሰሪዎቻችሁ ደግሞ ይሄንን ምስል ራሱ አሳዩአቸው እና ተጠንቀቁ እላለሁ። አመሰግናለሁ። መልካም ጊዜ ይሁንላችሁ። Thank you.